ዲኤንኤው መጥቶ አረጋገጥንልሽ ምን አይነት እውነተኞች እንደሆነ አይደለም። ከዚህ በላይ ምን ትፈልጊያለሽ? ወዴት ነው የምትሄጂው?
እሺ፣ እሱን ስላረጋገጣችሁልኝ እናንተ ጋር የግዴታ መቀጠል አለብኝ ማለት ነው።
የፈለገችበት ትሂድ። ሮቤል አንተ ዘረጦ ዝርጥርጥ ምን አገባ? ምን አገባል ደግሞ? የትኛው ዲኤንኤ ነው ደግሞ? ደፋር ደፋርነቱ። ዲኤንኤ እውነተኛውን አረጋገጥንልሽ። ምን ትፈልጊያለሽ? አሁን ወዴት ትሄጃለሽ? ማን ነው ቤተሰብ ሩታ ከነዚህ ልጆች በመውጣቷ በመለያየቷ የተደሰተው ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ እኔ ከዛ ቤት በመውጣቷ ደስ ብሎኛል። ነገር ግን ደግሞ ወደምንፈልገው ቦታ አይደለም የሄደችው ማለት ነው። አዎ፣ like እያደረጋችሁ ሀሳብ አስተያየት ትሰጥበታል ማለት ነው። ሌላው ምንድን ነው፣ አንዳንድ የምታንዘራጡ ልጆች አላችሁ ማለት ነው። የውሸት እንደዚህ እያመጣችሁ እንደዚህ አትናገሩ፣ አላህን ፍሩ እያላችሁ እኛ ጋር እየመጣችሁ የምታንዘራጡ፣ በመጀመሪያ እውነት የሚናገርና ውሸት የሚናገር ሰውን ለይታችሁ አታውቁም። ሲቀጥል ቪዲዮ ጨርሳችሁ ለማድመጥ ሞክሩ። በደንብ አድርጌ ለእናንተ ዛሬ እነግራችኋለሁ ማለት ነው። ቤተሰብ እነግራችኋለሁ። ጆሮአችሁ ጽድት አድርጋችሁ እንድታደምጡኝ እፈልጋለሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። Like አድርጉ። Like ሳታረጉ እንዳትወጡ። ተው፣ like እያደረጋችሁ አበረታቱኝ። ተው፣ subscribe ያላደረጋችሁ subscribe አድርጉ ውዶችዬ። ምን አለበት? ቀና እኮ ነው፣ ቀናነት ማለት ነው። መቼም አያስከፍልም። እናም ወደ መጣሁበት ወደ ገደለው ስገባ ቤተሰብ ማነው ልክ እንደኔ የተደሰተው? ለምን? ሩታ ከነ ሮቤልና ከነ አቡሽ ጋር ስለተለያየች ማለት ነው። ስለተለያየ ማን አባሽ እዛ አስቀምጣት ልትሉኝ ትችላላችሁ። ይሁን ግድ የለም። ነገር ግን ብቻ ከዛ ቤት ወጣሁ ስላለች ልክ እንደኔ የተደሰተው ማን ነው? እኔ በጣም ደስ ብሎኛል ማለት ነው። እንግዲህ እንደሰማችሁ ዘረጦ ዝርጥርጡ አቡሻ ማለት ነው። አቡሻ አልኩኝ ይቅርታ፣ ሮቦት እንግዲህ የዲኤንኤ ምርመራ አረጋገጥንልሽ፣ አስመርምረን አረጋገጥንልሽ፣ ከዚህ በላይ ምን ትፈልጊያለሽ? አሁን ወዴት ነው የምትሄጂው? አላት ማለት ነው። እኔ በጣም ያስደሰተኝ የሩታዬ መልስ ምንድን ነው? የዲኤንኤ ምርመራ አስመርምረ ስላረጋገጥክልኝ ዘላለም ካንተ ጋር መቀመጥ አለብኝ ወይ? የራሴ ህይወት ሊኖረኝ አይችልም ወይ ያለችው ማለት ነው። ጀግና አንበሳ፣ እንኳንም እስከሚበቃው ድረስ ነገርሽው ማለት ነው። እኔ በጣም ደስ ብሎኛል ሩታ ከዛ ቤት በመውጣቷ ከነዚህ ልጆች በመለያየቷ ማለት ነው። ነገር ግን ደግሞ አንድ ነገር እኔ አስከፍቶኛል ማለት ነው። የራሴ ህይወትን ጀምሬያለሁ፣ ራሱን የቻለ እቃ ያለው ቤት ነው የተከራየሁት ብላለች ማለት ነው። ከሰማችሁትም ትላንትና አብርሃም ምን ብሎ ነበረ? እኔ ከዚህ በኋላ ስለ እሷ ነገር ምንም ነገር መናገር አልፈልግም። እኔም የራሴ ህይወት እሷም የራሷ ህይወት ትኑር፣ ብቻ እሷ በሰላም ተገላግላ ልጃችንን ለመታቀፍ ያብቃን እያለ ነበር ወንድማችን ጀግናው አንበሳው የጋሽዬ ልጅ ማለት ነው። ስለዚህ አሁን ደግሞ ሩታዬ የራሷ፣ አዎ የራሷ ቤት ተከራይታ እንግዲህ ለራሷ ልትኖር ነው ማለት ነው። ከማን ጋር ከማን ጋር እንግዲህ የምናየው ይሆናል። ቤተሰብ ብቻ ዋናው ነገር የሚፈለገውን ከሮቤልና ከአቡሽ ጋር መለያየቷ ነው ዋናው ነገር ማለት ነው። በጣም ተደስቻለሁ ማለት ነው። ስለዚህ ራሴን እንድችል፣ በራሴን እንድቆም፣ በራሴን እንድወስን ፍቀዱልኝ። እስከ መቼ ድረስ ነው በእናንተ ስር እምስተዳደረው ብላለች ማለት ነው። ጀግና አንበሳ። አዎ ሴት ልጅ በራሷ ስትወስን ነው ደስ የሚለው ማለት ነው። ቆራጥ ሆና ጀግና ሆና በራሷ ተማምና እንደዚህ ጀግንነቷን ስታሳይ በጣም ነው ደስ የሚለው። ግን ሊያንዘራጣባት ፈልጎ ነበረ ሮቤል ማለት ነው። ነገር ግን አልቻላትም ሩታዬ ማለት ነው። አልቻላትም። በተለይ ደግሞ የቅናቱም ነገርማ አያምጣው እንደሆን አንገበገበው እኮ። እኛ ወንድሞችሽን እያለ እንዴት ብሩኬ ጠርተሽ ውሰደኝ ትይዋለሽ? እሷ እኮ የጠራችው ከእናንተ አስቀድማ እሱን የጠራችው ለምንም አይደለም፣ እናንተ ስራ ላለማስፈታት ፈልጋ ነው ሩታዬ ማለት ነው። ያው እርጉዝን ከመሆኗ የተነሳ ሻንጣ እንዲያግዛት ነው ወይስ ቅናት ነው? አዎ ቅናት ደግሞ እኮ ከኛ በላይ እሱን መረጥሽ ወይ አላለም። መጠርጠሩስ ከእናንተ በላይ ቀላል ትመርጠዋለች።
ባሏ የምትወደው የምታፈቅረው ባሏ የልጇ አባት እኮ ነው። እንዴት ነው ላትመርጠው የምትችለው ማለት ነው? አንተ ዘረጡ ዝርጥርጥ ማለት ነው። ማነው ሮቤል እንግዲህ በመጨረሻም ተናዶ እንግዲህ ጥሏት ሄደዋል። አቡሽ ነው ቻው ቻው ተባብለው የተለያዩት። አንድ ቀን ቤቴ ሳስተካክል ብዙውን እቃ ማለት የጎደለውን እቃ አሟልቻለሁ። እሱን ሳስተካክል surprise አደርጋችኋለሁ፣ እንግድነት ጠርቼ ሻይ ቡና እላችኋለሁ ብላችኋለች። እንግዲህ እስከዚህ ድረስ ነው የሆነው ማለት ነው። በመጀመሪያ እኔ ዋናው በጣም ደስ ያለኝ ነገር ከነዚህ ልጆች ጋር ያው የውሸትን ቢሆን ተላቀቀችና ወደ ራሷ ህይወት በመመለሷ በጣም ደስ ይለኛል። የውሸት ስል ለምንድን ነው የውሸት የምትይው ትለኛላችሁ። ስራ ነው እያልኳችሁ ነው ያለሁት ማለት ነው። አሁን እንደግሜ ደጋግሜ ስራ ነው እላችኋለሁ። ነገር ግን ጆሮ ዳባ ስለምትሉ አትሰሙም። እናም በጣም ተደስቻለሁ ከእነሱ ጋር ተለያይታ የራሷ ቤት በመግባቷ ማለት ነው። አዎ ወደ አብርሃም አይደለም የሄደችው፣ ወደ ራሷ ቤት ነው። ቤት ተከራይታ እንግዲህ ሙሉ እቃ የቤት እቃ ያለው የጎደለ ነገር አሟልቻለሁ ብላለች። በቀጣይ ከማን ጋር እንደምትሆን የምናይ ይሆናል ማለት ነው። ስለ ሩታዬ ይህን ያክል ካልኩኝ እንግዲህ ዛሬ የሆነ አውዲዮ አምጥቼ ቪዲዮ ሰርቼ ነበር ጠዋት ላይ ማለት ነው። ብዙዎቻችሁ አይታችሁታል ብዬ አስባለሁ። ያላያችሁትም ምንድን ነው ሮቤል እንደሆነ የሮቤል ድምፅ እንደሆነ አይነት የሆነ ከጓደኞቻቸው እየተደዋወሉ የውሸት አውዲዮ እያመጡ ቪዲዮ የሚሰሩ ልጆች አሉ ማለት ነው። በሱ ሀሳብ አስተያየት ሰጥቼ ነበረ። ምን ይላሉ? የሰው አውዲዮ የውሸት አውዲዮ እያመጣችሁ አላህን ፍሩ፣ ለምንድን ነው እንደዚህ የምትሉ? በመጀመሪያ ቪዲዮ እስከ መጨረሻው ለማድመጥ ሞክሩ። ገባችሁ አይደለ? ለማድመጥ ሞክሩ። ምንድን ነው ያልኩት እኔ እንደዚህ አይነት ቪዲዮ ሲመጣ እኮ በእያንዳንዱ በሰው ቤት እያመጣው እኮ ይሄ እውነተኛ አይደለም፣ የውሸት ቅጂ ነው። እርስ በራሳቸው ከጓደኞቻቸው ጋር እየተደዋወሉ ከቤተሰቦቻቸው ጋር እየተደዋወሉ የሚያረጉት የውሸት ቅጂ ነው ብዬ በተደጋጋሚ ተናግሬያለሁ። እነዛ ቤቶች እየሄዳችሁ አፋችሁ ከፍታችሁ ታደምጣላችሁ፣ ምንም አይነት አስተያየት ሳሰጡ ማለት ነው። ታዲያስ እኛ ጋር ስትመጡ እንደፈለጋችሁ አፋችሁ ትከፍታላችሁ ማለት ነው። እኔ እኮ social media ተጠቃሚ ነኝ። ቤተሰብ በፈለግኩት ቪዲዮ የመስራት መብት አለኝ። እናንተ ልታዙኝ አትችሉም። ሲቀጥል ደግሞ እኔ ውሸትን ውሸት ነው እያልኩኝ ነው እየተከራከርኩ ያለሁት ማለት ነው። ይሄ የተቀዳው ቅጂውን እውነተኛ ነው ብዬ እየተናገርኩ አይደለም። ሩታ እውነትም ይሄ የተባለው ነገር አደረገችው እያልኩኝ አይደለም። ይሄ የሮቤል ድምፅ ነው ብዬም የተናገርኩት ነገር የለም። ስለዚህ በመጀመሪያ ቪዲዮ ምንድን ነው የሚለውን ነገር ለማድመጥ ሞክሩ። እንደውም እኔ ነኝ እውነታውን እየተናገርኩ ያለሁት ማለት ነው። እኔ ነኝ ይሄ ነገር ውሸት ነው፣ እንደዚህ አይነት ነገር ነው የሚሰራው፣ ሁሉም የሚሰራው እኮ ድራማ ነው እያልኩኝ ነው። እንደውም እኔ ወቀሳ በውስጥ ሁሉ እየደረሰኝ ነው። ለምንድን ነው ድራማ የምትዩ? ለምንድን ነው እንደ ሌሎቹ አስመስለሽ የምትሰሩ እየተባልኩ ነው እያልኳችሁ ነው ያለሁት ማለት ነው። እንደገና እዚህ ጋር መጥታችሁ አላህን ፍሩ፣ አላህን ፍሩ። እኛ ላይ ነው እንደ የምትበረቱት፣ በተለይ በተለይ በእኔና በዘቦ ላይ ማለት ነው የምትበረቱት ነገር እውነተኛው ስንናገር ማለት ነው። እውነቴን ነው ብላችሁ እኔ ዘቦ ትዙ ጋር ሶስታችን ጋር ትበረታላችሁ ማለት ነው። እውነተኛ ስንናገራቸው አትሰሙም። እኛም እነሱ በሄዱበት መስመር እንሄዳለን። እንደውም እኔ ትንሽ ቀየር እላለሁ፣ ነጩን አውጥቼ እናገራለሁ ማለት ነው። ስለዚህ ቪዲዮ ጨርሳችሁ አድምጡ። እኔ የወጣውን አውዲዮ በሙሉ ዩቱበሮች የሚሰሩት በሙሉ ውሸት ነው፣ ትክክለኛ የሮቤል ወይም ደግሞ የአቡሻ ድምፅ አይደለም ብዬ በተደጋጋሚ ቪዲዮ ሰርቻለሁ። በ comment ም እየመጣችሁ እየሰደባችሁኝ ነበረ። ዛሬ ላይ ግን ደግሞ የውሸት አውዲዮ አምጥታችሁ የምትሰሩት ለምንድን ነው? ለምንድን ነው አላህን የማትፈሩት? እንደውም እናንተ ናችሁ ያለ አስፈላጊ ቃላቶችን የምትወረውሩት። እናንተ አላህን ፍሩ እንጂ እንዲህ ያማችኋል። ለምንድን ነው ቪዲዮ ጨርሳችሁ የማታደምጡት? እንደዚህ አይነት የሚሰሩ ልጆች ጋር እኮ እየሄዳችሁ አፋችሁ ከፍታችሁ ነው የምታደምጡት።